ሰው ቤት አስገብቼ ከእሷ ጋር እንደጨረስኩ
ቆያለህ ማለት ነው። በቃ ፊልሙ ልጀምረው ነው።
ማጊ እንዳትጀምረው።
በቃ ስትመጣ ከመጀመሪያ እንጀምረዋለን።
ማጊ፣ እኔ ስመጣ ከመጀመሪያውን ብንጀምረው ታሪኩን እየነገርከኝ ትረብሸኛለህ።
ምንድን ነው የሚያስቀን?
ባንተ አይደለም፣ ባንተ አይደለም። ሜሪ ምን ለብሳ እንደመጣች ብታያት።
ምን ለበሰች? በእናትህ ያንን ትልቅ ካልሲ ያደረገች።
ዲለሉ አንተ ነህም አይደለ? ተሳሳትኩ ይሆን?
አሁን ተቀመጭ ተቀመጭ። ማጊ፣ ፊልሙን ማየት ትችላለህ። እኔ እዚህ ምርጥ የሚያስቅ ፊልም እያየሁኝ ነው። ሜሪዬ ሙት ቀኔን ብራ ለማድረግ ነው የመጣሽው። እንዴት እንዳሳቅሽ!
ስንቄ ነው ስሜ። ጨርቄ ነው ያሳቀ። ይህ ብዙ አልቆየሁም። ሊያ ነው።
አጋጉት ሙት ሜሪዬ፣ actor ነበር መሆን የነበረብሽ። ለእሱ ስራ እፈልግልሻለሁ። ስንቄ ነው ያልሽው?
አዎድ።
አንቺ ነሽ ጠዋት ሰው ቤት አስገባኝ ብለሽ የደወልሽልኝ?
አዎድ። አያማዶ ጥበቃ የሚሰራው ዲያርጌ ነው ስልኪቷን የደወለልኝ።
እያበዛሽው አልመሰለሽም? አንቺ ግን መቼ ነው በእኔ ስራ ላይ ማሾፍ የምታቆሚው? እንዴ በጠዋት እኔ ምርጥ ሽቀላ አገኘሁኝ ብዬ ቢሮን ሳልከፍት የመጣሁት የአንቺ ማሾፊያ ለመሆን ነው?
ኧረ አንተ የዋ ስራ ፈልጌ ነው። ሰው ቤት እንድትውል ብዬ መስሎ መጠጤ።
አቤት፣ ምን ላድርግ?
ሜሪ ለኔ ቆይ መምጣት ትችላለህ?
ነይ አሁን ትሄጂ እንደሆነ እንሂድ።
ኧረ ቁጣ ቁጣ ይለዋል እሳ። ደግነቱ እሱ ቤት አይደለም እንጂ የምገባው። ኧረ እድል የዋ።
ምን ይላልሻል እንዴ?
ኧረ እድል የዋ።
በቃ መሞቴ ነው።
በጣም ነው ያበዛችው። ሁልጊዜ እኔ ላይ mood ስትይዝ ትኖራለች። አይደብራትም እንዴ? ደግሞ እኮ የገረመኝ እኔን ለማናደድ ያን ያህል መዘጋጀቷ።
እኔ እኮ አላስችል ብሎኝ እየሮጥኩ ስመጣ መንገድ ላይ ያየሁትን ማመን አቃተኝ። እንደ ቁርጥ የገጠር ሰው መስለሻል እኮ።
የገጠር ሰውማ ነኝ። እና ምኑ ያሳል?
የገጠር ሰው መሆንማ አይደለም የሚያስቀው፣ አለባበስሽ፣ በዛ ላይ አነጋገሩንም ችለሽበታል። በእናትሽ አስለምጅኝ።
ዛዲያ ተይህን የምገባው?
ዛዲያ
ታዲያ እዚህ ነው የሚገባው ማለቷ ነው። አይሁድ
እንዴት ሆኔ አንተም መናገር ትችላለህ? አዎድ።
ደሞዝ ስንት ነው?
ደሞዝ ስንት ነው?
ኧረ አንተ ተው፣ የሰው አታናውር።
Character ውስጥ ገብታ ነው ሰምጣ። Deep in character።
ኧረ እኔ ፈረንጅ አፈላ። ይሄ ፈረንጅ ቤት ነው እንዴ?
No, no, no። ግን ማርክ የሚባል ፈረንጅ ጓደኛ አለን፣ እዚህ ይመጣል።
አንተ ማጊ፣ ሻወር ከወሰድክ በኋላ ባኞ ቤቱን አጽዳ አላልኩም?
ብለሽኛል። ሜሪ ናት ሜሪ።
ሜሪ ገና ዛሬ አማረብሽ። እኔ የምለው እንዲህ አይነት አለባበስ ፋሽኑን
ምን ፋሽን ይሆናል? እኔ ላይ mood ስትይዝ ነው እንጂ።
አወይ እድሌ። ኧረ እኔ አንዱ የምትሉኝም አልገባኝም። አንተ ንግግሯንም ቀይሯል። አይ ሜሪዬ።
ወይ ጉድ! ሜሪ እኮ ሙሉ ለሙሉ የገጠር ሰው መሰለች። አይገርምም?
ዘዴ እድል እኔ ራሱ ቻልኩበት። አይ ሜሪዬ፣ በጣም ጎበዝ ተዋናይት ነሽ። አይ ሌላም ጥያቄ ጠይቂያት ጠይቂያት።
Hey፣ እስኪ ዝም በሉ ፊልም ልይበት።
አይ ትዝብል። እሺ፣ የትውልድ ሀገርሽ የት ነው?
ዲያና ሚካኤል።
የሀገራችሁ ትልቅ ደብር ነው?
ኋላስ የተዘፈነለት።
ምን ተብሎ?
ታላጉረመረመ አይበላም ነብር፣ ዲያና ሚካኤል ትልቁ ደብር። ዲልቅ የቆየን አንተ።
ደግሞ እኮ ምንም ነገር አትስትማት።
የኔን ቆሽት ለማድበቅ ይህን ያህል ዝግጅት? ቆይ ምን ያህል ቂም ቢኖርሽ ነው?
ረገ አንተ አደናገርከኝ። እኔ ተሰው ቤት ትዶለኛለህ ብዬ ነው እንጂ እንዲህ እንደምታነውሬ ባቅ ኖሮማ እግሬንም አላነሳም።
ሂጂና ከራስሽ ጋር ተግባብተሽ ና።
አየሽው ነው ወይ እንዴት ያምራል! በቅኝት ነው። ቅድም ስትጮህ ነበር እንዴ? ምን ሆናችሁ ነው ዝም ያላችሁት? አንተ ቆይ ቢሮ አለ አይደል እንዴ? ለምንድነው ቤቱን የድለላ ቢሮ የምታደርገው?
እንደ ይሄ ነገር ምንድን ነው? መንፈስ ምናምን አይደለማ።
አይደለም አባቴ፣ አይደለም። ሜሪ እስኪ ቀና በይ።
ምንድን ነው?
እስኪ ዙሪያሽን ተመልከቺ።
ምንድን ነው? ምን አዲስ ነገር አለ?
ማጊ ስልኳን ቀማ።
በእናትህ ስልኬን አምጣ። እኔ ከቡቡ ጋር እያወራሁ ነው።
ሜሪ እስኪ እሷን ተመልከቻት በደንብ።
ምንድን ናት?
እስኪ በደንብ ተመልከቻት። ማንን ትመስላለች? የፈጣሪ ስራ ግን ሜሪዬ፣ ቁርጥ አንቺን የምትመስል ሴት ከወደ ወሎ መጣችልሽ።
እኔ እኮ አንቺ mood ስትይዢ መስሎኝ ነበረ።
አሃ ስለሚመሳሰሉ ነው እንዴ?
ምንድን ነው የምትቀባጥሩት? ማነው እኔን የሚመስለው?
ማን ነበረ ስምሽ?
ስንቄ ደምሌ።
ደምለው።
ይኸውልሽ ታዲያ ለማለት ደግሞ ዛዲያ ነው የምትለው። ደስ አትልም? ያት
እንዴ በግድ አንቺን ትመስላለች ብሎ መድረቅ አለ እንዴ? ሆ ሰው በቃ ስራ ፈቶ መልክ ሲያመሳስል ነው የሚውለው አይደለ?
አንቺ ስራ ጀመርሽ እንዴ? ሜሪ?
At least እኔ የማይመሳሰል ሰው ይመሳሰላል ብዬ አልደረኩም። መቼ አመሳሰልኩኝ? አቤት።
ማንም አልጠራሽም እኮ እንዴ።
ወይኔ ሜሪ፣ ምን አይነቷ ደረቅ ነሽ! እስኪ በደንብ ተመልከቻት።
ከዚህ ቅጥ ያጣው አመድሽ ውጭ እኮ አንቺን ነው የምትመስለው።
ስንቄ እቺ ልጅ አንቺን አመስልም?
ኧረ እንዲሁ እኔ እንጃ እኔ አላውቅም።
በደንብ ያት፣ አይዞሽ አትፍሪ፣ ያት ያት ትኩር ብለሽ ያት።
እንዴ እናንተ ሰዎች ዛሬ ጤና የላችሁም እንዴ? ምናችንም እኮ ነው የማይመሳሰለው። እስኪ እጆቿን ተመልከቱ፣ ቆሻሻ እኮ ናቸው። እግሮቿ ራሱ የተንሻፈፉ ነው የሚመስሉት። አንገቷ ራሱ ተዥጎርጉሯል።
አዎ፣ ግን ግንባርና አንገታቸው አይመሳሰልም።
ማጊ፣ ስንቄ ንቅሳት ባይኖርባት ብለህ ሳላት።
እኔ ስዕል አልችልማ።
ደግሞ ተመልከት፣ የሁለቱም ግንባር ጠፍጣፋ ነው።
አንገታቸው ደግሞ መለሎ። ይኸው አየሽልኝ፣ አየሽልኝ ፈገግታቸው ራሱ።
እስኪ በደንብ አውቂያት፣ ዘመድ ትሆኑ እኮ ይሆናል።
ዛሬ እናንተ ሰዎች አሟችኋል እንዴ? ምናችንም እኮ ነው የማይመሳሰለው። እስኪ ቅድሟን ተመልከቱ፣ ስስ እኮ ነው።
ያንቺ በኩል ደምቆ ነዋ ታዲያ።
ከንፈሯ ራሱ ተሰነጣጥቋል። ይቅርታ የኔ፣ እኔ አንቺን ለመናገር ፈልጌ አይደለም፣ እንዲገባቸው ለማስረዳት ብዬ ነው እንጂ።
ዘመድ ማግኘት ቀላል ነገር መስሎሻል?
ያሉትም አልጠቀሙም። እያወቅሽ። Hello ቡቡ፣ ምንድነው ቆየሽ እኮ እንዴ? ልብሱን ፎቶ ልኬልሽ ነበር፣ አገኘሽው?
አያችሁልኝ ድርቀቱ።
እንግዲህ
ስራውን የማትውለኝ ከሆነ ልሂድ። ቆይ ቆይ ስንቄ ቁጭ በይ።
ድንጋይ።
እኔማ ካልሰራሁላት ጁኒ አትበሉ። የእሷ ልብስ እዚህ ቤት አለ አይደለ?
ቁም ሳጥን ውስጥ እኮ በቀኝ በኩል ያለው የእሷ መደርደሪያ ነው።
እኮ
ነይ ነይ ስንቄ ነይ።
ሂጂ እናቴ፣ አይዞሽ፣ ተከተይው፣ አይዞሽ።
Hello መስዬ፣ ደረሽ? በቃ አሁን ነው መጣሁ።
የት ልትሄድ ነው?
ካፌ መሲን ቀጥሬያት ነው፣ እሷን ላገኛት ልሄድ።
ማን አባቷ ናት ደግሞ መሲ?
መሲማ አይዶል ስወዳደር የተዋወቅኳት ጓደኛዬ ናት። ስለ ሙዚቃ አንዳንድ ነገር ልትነግረኝ ካፌ መታ ነው።
ምንድን ነው የማልነግርህ? ከስር መሰረቱ ሙዚቃ እጣ ክፍልህ እንደሆነ የነገርኩህ እኔም አይደለሁ። አሁን ሌላ ሰው መፈለግ ምን አስፈለገ?
አንቺ የምትችይው በቃ ላሜ ቦራ ላሜ ቦራ ብቻ ነው። እሱ ደግሞ አያሳልፍም። ላሜ ቦራ ቦራ ላሜ ቦራ ላሜ ቦራ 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 ላሜ ቦራ ቦራ ላሜ ቦራ ላሜ።
ወይ አንተ አምላክ አያልቅብህ። ስራ ግሩም እኮ። ቆረጥ ሜሪን የምትመስል ሴት ከየት መጣች ይባላል። እህቶቿ ራሱ ይህን የሚያህል እኮ አይመስሏት። ዛሬማ ምሳው ሳይሰራ ይቀራታል እንጂ መጨረሻውን አይቼ ወይ ሜሪ።
እንኪ ልበሽ ስንቄ።
ከናቴሯ ሸጋ ናት። የሰው ሙታንቲ ግን አላደርግም።
ይሄ እኮ የሜሪ መዘነጫ ልብስ ነው፣ ቁምጣ ነው።
ሙታንቲ ብቻዋን ሊለበስ?
አዎ።
ኧረ
ያቺ ቀበጥ ቅድም አላየሻትም? እሷ እንደምትመስይ እያወቀች አትመስልም ስትል አላናደደችሽም?
አቦሽ ተወኝማ አንተ።
አየሽ፣ አናዳሻለች ማለት ነው። ስለዚህ የእሷን ልብስ ለብሰሽ እሷን መምሰልሽን ማሳየት አለብሽ።
በለሽ ሙታንቲውን ተውና ደህና ጨርቅ ፈልግ። የጉማ ጨርቅ አሁን ከምን ይከልላል?
ለአንድ ቀን አይደል ለዛው ቤት ውስጥ።
እንደው ፈጣሪ ሆይ ምን ውስጥ ዶልከኝ?
ነይ ነይ ነይ።
አዎ ምንም የሚገባው ልጅ አይደለም። ጥቁር ቀለም እንዲቀባ ሳስማማ ወደ ሻለል የመሰለሽ? አዎ መለኝ እንዴ እና አሁን ትቀልጃለሽ እንዴ? የመጀመሪያ ዙር ላይ እኮ ቀለም ተቀብቶ ስለመጣ ነው እኔን የደበቀኝ። እሱ በቲቪ ሲታይ እኔ ግን በቲቪ ሳልታይ ቀረሁ። እኔን መከታተሉ ካቆመ ደግሞ እሰራለታለሁ እሰራለታለሁ። በቃ ቻው ውድ ጓደኛዬ ሞገስ መጥቷል። እሺ ቻው ሞገስ፣ እንዴት ነህ? ደህና ነህ?
ደህና ነኝ መስዬ፣ እንዴት ነሽ አንቺ? ደህና ነሽ?
ኧረ ደህና ነኝ። እንዴት ነው አዲስ የፀጉር style ተመቸህ? ወደድከው?
አዎ፣ ግን ቤት አልወደዱትም፣ ቲናም አልወደደችውም። ሜሪማ በጣም ተናዳ።
እነሱ እኮ ስለ ሙዚቃ ኢንዱስትሪ ምንም ስለማያውቁ ነው። እነሱ አትስማቸው፣ ተዋቸው። እሺ።
አዎ አዎ፣ ግን ቢሆንም ትንሽ እኔም ክሪስ ብራውንን መምሰሌ ስለቀነሰ ትንሽ ደብሮኛል። ግን ሜሪዬ ድጋሚ ቀለም እቀባለሁ ብላኛለች።
ሰውዬ የክሪስ ብራውን style እያልክ ልትሞት ነው እንዴ? እነሱ እኮ ያንተ የሙዚቃ talent ን እንጂ የሚያዩት style መከታተልን አይደለም። እሺ።
እሺ፣ እኔ የምልሽ መሲ፣ አሁን ግን የተናደድሽው ለምንድን ነው?
ስናገር በስሜት ተዋጥኩ አይደለ? እኔ ልል የፈለግኩትኝ መቼ ነው ትክክለኛ talent ህን የምታሳየችው ለማለት ፈልጌ ነው።
እኔ የምልሽ መሲ፣ ሙዚቃ እንደምችል አታምኝም ማለት ነው?
ማለቴ ይሄ ወንዝ ዳር ሆነው ሴቶች ሰብስበው ልብስ እያጠቡ የሚዘፍኑት አይነት አዘፋፈን ድምፅ ነገር የለም፣ እሱን ይመስላል። ግን ደግሞ ማለቴ ለክፉ አልሰጥም። ግን ይሄ style መከታተል ምናምን የምትቀጥል ከሆነ ማለት ነው እመነኝ አታልፍም።
አዎ፣ ግን ቲና እኮ አሸር style ቆርጣለሁ ብላኛለች።
እንዴ በግድ አንቺን ትመስላለች ብሎ ድርቅ ማለት አለ።
እኔ ቄንጠኛና ዘመናዊ ብትሆን ኖሮ አንቺ ነበርሽ ትመስለኛለች ብለሽ የምትንቀለቀይ።
እኔ እንደዛ አልልም። ቲና ላረግሽ ኢንስታግራም ላይ ያየሁትን ሰው ሁሉ እኔን ትመስላለች እያልኩ ሰው ማደርግ።
እንዴ ብለሳሪ toilet ነው ቁርጥ እኔን ነው የምትመስለው።
ልክ ናት፣ ትመስላታለች። አንቺ ደጅሽ ድረስ መታ ለምናልሽ እንጂ።
ይኸውልሽ ሜሪን የምትመስል ቆንጆ ሜሪ ብቻ ናት። ገባሽ?
አንቺ እንደዚህ ስትለብሺ እሷን ነው የምትመስዪው።
እሺ ነው እኔ እንደዚህ ኮተታም ነኝ፣ ኮተታም ነኝ። ኧረ ተው አንተ የኩላሊቴን አትክፈፈኝ። ቁርጥ።
አላመንሽም አይደለ? ሌላ እናሳያት። ስንቅዬ ነይማ እናቴ።
ወየ ዲክ።
ይህች ጠጋ ጠጋ ቃለ ማንሳት ነው። እናቴ ተሳቀቅሽ አይደል? እንዲህ ነው እንግዲህ ኑሯ። እሷ መሳቀቅና ህፍረት የለባትም እንጂ።
ብርድ ልብስ እንዴት ቻለ? ሙድም ለመያዝ በቃሽልኝ። ሙድ እናንተ ናችሁ ለዚህ ያበቃችሁ። Hello ቡቡ። አዎ እዚህ ኔትወርክ ስለሌለ ነው። ቆይ ወጥቼ ላናግርሽ።
ዝም ብለህ ነው የምትለፋው። እሷ እንደሆነ መቼም አታምንልህም።
ደረቅ ደረቅ ነገር ነች። ስንቄ ቶሎ ልበሽና የማስገባሽ ቤት ልውሰድሽ።
Thank you ቡሻዬ። እሺ ቻው። ማነሽ ብርቄ?
ስንቄ ነው ስሜ።
ጭንቅላት ጭንቅላት።
የሆነ ነገር ላስቸግርሽማ። ልብስሽ የት ነው ያለው? ያ ነው። እሺ ተንቀሳቀሽ ይዘሽው ነይ። አነጋገርሽን ደግሞ ታለማምጂኛለሽ።
እሱን እንዴት አድርጌ ነው የማለማመድሽ? አውቄ አይደል እንዲህ ማራ?
አውቄ አይደለም። ደን ጨፍለቅ እሱን ይላል።
ልብሽ።
ውስጥ ውስጡን ተቃጠልኩ፣ አረርኩኝ፣ ደበንኩኝ የዚህ ሰውስ ፍቅር ሲቆይ ላይገለኝ።
መስዬ በጣም ምርጥ ሙዚቃ ነው። ለእኔ ለውድድር የመረጥሽልኝ ነው አይደል?
አረ ይሄ ራሴ ዘፈን ነው። ላንተማ እጃችንን እንታጠብ ከምግብ በፊት።
አዎ፣ እንዲያውም በራሴ ዘፈን ብወዳደር ይሻለኛል። እጃችንን እንታጠብ ከምግብ በፊት እንድናተርፍ የሰው ልጆችን ሕይወት።
አየህ አይደለ? ቁጭ የዘፋኙ ነው የሚመስለው ድምፅ። ዘፋኙ ደግሞ እንዴት እንደሚያዝናና።
አዎ፣ እንዲያውም ጠዋት ጠዋት ሬዲዮ ላይ ሲለቀቅ በጣም ብዙ ሰዎች ነበሩ የሚያደንቁኝ።
ለምን?
እንዴ ጎበዝ ዘፋኝ ነህ ብለው ነዋ። የሆነ መሰላል የሚባል ፕሮዲውሰር ነበር፣ ከእሱ ጋር ነበር እንዲያውም ይሰራል።
ቆይ ቆይ፣ ይሄ አንተ ዘፈን ነው እንዴ?
እንዴ አታውቂም እንዴ? አዎ፣ እንዲያውም በጣም ጥሩ ሀሳብ መጣልኝ። ለዳኞቹ ነግራቸውና ምናልባት ወደሚቀጥለው ዙር እንዳልፍ ሊረዳኝ ይችል ይሆናል። አዎ።
አሪፍ ነው፣ ደስ ይላል።
ይዣት እየመጣሁ ነው። ሱቁ ጋር ደርሻለሁ። እንዴ ኧረ እኔ አልዋሽም። እሺ እሺ። ስንቄ መጣሽ? እንሂድ።
ታዲያ ዛዲያ ስለ ሜሪ ንገሩኝ።
ስለ እሷ ምን የሚነገር ነገር አለ? ያው እንዳየሻት መንቀራ ቢጤ ነች።
የሰው ነገር ፈጥሞ አይጥማትም። በዛ ላይ አቃቂሯ።
ስንፍናዋም እንደዛው ነው።
መንቀራ ነገር ነች እንጂ ለጓደኞቿ ምርጥ ሰው ነች። በተለይ ለእኔ ከስንት ጉድ እንዳወጣችኝ እና ለሰው በጣም ጥሩ ሀሳቢ ነች። ይህም ባህሪዋን በጣም ነው የምወድላት። ቲና እንዴ ጨምሪላት እንጂ።
ሙያ የሚባል ደግሞ ምንም የላትም።
የራሷ እያረረባት አሉ። ምግብ የሚባል ነገር ፈጽሞ አይጥማት። በርበሬ በዛው፣ ጨው አንሶታል፣ ሆዴን አሳመማችሁኝ። የታሸገ ውሃ አምጡ። ኧረ ወዲያ
እንዴ ምንም አትለው ነገር አለ። እንትን ፀሐይ ሙቀኝ፣ ብርድ አይብረደኝ፣ ጨለማ ይጨልምልኝ፣ ኧረ አቧራ ይንካ፣ ኧረ
እናንተ መቼ ነው ደግሞ እንደዚህ ብዬ የማውቀው እኔ?
ያበዛሽው መሰለሽ? እስከ መቼ ነው በእኔ ስራ ላይ መቀለድ የምታቆሚው? ሳስብ ብዬ መጣሁት ለአንቺ ነው። ያበዛሽው መሰለሽ? አንቺ ግን መቼ ነው በእኔ ስራ ማቆም የምታቆሚው? እንዴ?
ላሜ ቦራ ላሜ ቦራ ብልግር የግሌ ነው ብዬ የምኮራበት መንገደኛው ሰብሰብ ይበልሽ አለብኝ ልቤ አንተን ማሰቤ ብክንክን ብክንክን ብክንክን።